ኢትዮጵያን ጨምሮ በቀጠናው ለድርቅ የተጋለጡ ዜጎች 18.4 ሚሊዮን እንደሚሆኑና ከነዚህ ውስጥ ደግሞ 7.1 ሚሊዮኖቹ ህጻናት መሆናቸው ተነግሯል።
ይህንን ያለው የተባበሩት መንግስታት ድርጅት የሰብአዊ ድጋፍ ማስተባበሪያ ቢሮ በቀጠናው የተከሰተው ድርቅ በኬንያ ብቻ 4.1 ሚሊዮን ሰዎችን ለከፍተኛ ምግብ እጥረት እንዲጋለጡ ማድረጉን የጠቆመ ሲሆን ከእነዚህ ውስጥ 3.5 ሚሊዮን ዜጎች አስቸኳይ የሆነ ድጋፍን የሚሹ ናቸው ብሏል።
በምስራቅ አፍሪካ የተከሰተው ድርቅ በኬንያ ላስከተለው ጉዳት ምላሽ ለመስጠት 108.7 ሚሊዮን ዶላር ያስፈልጋል የተባለ ሲሆን አሁን ላይ በኬንያ የምግብ እጥረት የገጠማቸው ሰዎች ቁጥር እስካሁን ካጋጠመው ድርቅ የላቀ ቁጥር ያላቸው እንደሆኑ ነው የተነገረው።
ድጋፉን ከሚፈልጉት መካከል ከ5 ዓመት በታች ያሉ ህጻናት 942 ሺህ በላይ ሲሆኑ 134 ሺህ በላይ የሚሆኑት ደግሞ ነፍሰ ጡር እናቶች በመሆናቸው አፋጣኝ እገዛ ይሻሉ ሲል ማስተባበሪያ ቢሮው አጋር አካላትን ጠይቋል። መረጃውን ያገኘነው ከተባበሩት መንግስታት የሰብአዊ ድጋፍ ማስተባበሪያ ቢሮ ነው።
ከዚሁ ከምስራቅ አፍሪካው ድርቅ ጋር በተያያዘ አፋጣኝ የሆኑ የምግብና መሰል ሰብአዊ ድጋፎችን ለቀጠናው ለማዳረስ የሚውል የ105 ሚሊዮን ዶላር ድጋፍ በአሜሪካ መንግስት ስለመደረጉ ተነግሯል።
በአሜሪካ የልማት ተራድኦ ድርጅት በኩል የተደረገው ይህ ድጋፍ ቀጠናው በተከታታይ አራት የዝናብ ወቅቶች መቅረት የተነሳ የገጠመውን ድርቅ መቋቋም እንዲችል የተበረከተ ነው የተባለ ሲሆን አምስተኛው የዝናብ ወቅትም ቢሆን ሙሉ ለሙሉ መምጣቱ እርግጥ ባለመሆኑ ድጋፉ በዚህ ችግር ተጎጂ ይሆናሉ ተብለው የሚጠበቁ 20 ሚሊዮን ሰዎችን ታሳቢ ያደረገ ነው ተብሏል።
ይህ ድጋፍ ከምግብ አቅርቦት በተጨማሪ የጤና አገልግሎትና የንጹህ መጠጥ ውሃ አቅርቦትን ለማሳደግ ይውላል ያለው የዩኤስኤድ መግለጫ የ2022 የበጀት ዓመት ከተጀመረ ጀምሮ አሜሪካ በቀጠናው ያለውን ችግር ለማገዝ በድምሩ 507 ሚሊዮን ዶላር ድጋፍ ማድረጓን አስታውሷል።
ይህ የድርቅ ችግር እንዳለ ሆኖ የቀጠናው ሀገራት ከዩክሬን ያስገቡት የነበረው ስንዴ በጦርነት ምክንያት በመገደቡ ለከፍተኛ የእህል እጥረት መጋለጣቸውን ያስታወቀው የዩኤስአይዲ መግለጫ የሚደረገው ድጋፍ ካለው ፍላጎት አንጻር በቂ ባለመሆኑ አጋር አካላት ከፍተኛ ርብርብ እንዲያደርጉ ጠይቋል።
የሀገር ውስጥ ዋና ዋና መረጃዎቻችን እንደቀጠሉ ናቸው። በሌላ የሰብአዊ ድጋፍ ዜና ዓለም አቀፉ የስደተኞች ተቋም አይኦኤም በበኩሉ በኢትዮጵያ አንዳንድ አካባቢዎች በድርቅና መሰል ችግሮች ለተጎዱ ከ700 ሺህ በላይ ሰዎች ድጋፍ ማድረጉን አስታውቋል።
ተቋሙ ከአሜሪካው ተራድኦ ድርጅት ዩኤስአይዲ አገኘሁት ባለው ድጋፍ በኦሮሚያ፣ ሶማሊያና ደቡብ ክልሎች በድርቅ ለተጎዱ ከ300 ሺህ በላይ ዜጎች የአልባሳት፣ የጤና መጠበቂያና የተለያዩ መገልገያዎችን ደግፌያለሁ ብሏል።
በተመሳሳይ በአማራ፣ ኦሮሚያ፣ ደቡብና ሶማሊያ ክልሎች በችግር ውስጥ ለሚገኙ ከ400 ሺህ በላይ ኢትዮጵያውያንም እንዲሁ መሰል ድጋፍ ማድረጉን በይፋዊ ማህበራዊ ትስስር ገጹ አስታውቋል።